ይህ መጽሐፍ እንደሚታዩ የዶክተር አብይ አህመድ የመደመር መጽሐፍ ከዚህ በፊትም አንብቤ ጨርሻለሁ። አሁንም ደጋሚ ሊያነብብ 125 ገጽ ላይ ነኝ። ምዕራፍ 8 የነፃ ገለልተኝነት በቂ ተቋማትን ለመገንባት። አሁን ዛሬ ትንሽ ዶክተር አብይ እዚህ ላይ የጻፈው እና እዚህ ላይ የጻፈው ጽሁፈት እኔም ትንሽ አብራርቼ የሆነ ነገር እጨምራለሁ። ስለዛ ከእናንተ ላይ የሚጠብቀው እንደምታዳምጡ፣ በትኩረት እንደምታዳምጡ፣ ያልገባችሁ ነገርም ካለ እንደምትጠይቁ ነው እኔ አሁን ወደ እናንተ የሚያቀርበው። ስለዚህ አሁን ማንበብ ጀምራለሁ። እዚህ ውስጥ ያለው ነገር ትንሽ አብራርቼ ለእናንተ እንደሚገባ እና more understand እንደምታደርጉ ትንሽ አብራራለሁ። ስለዛ የሰው ልጆች ህብረት መሰረታዊ እርስ በራሰው ተደጋግፎ በመኖር የሚታወቁ ፍጡራን ናቸው። የሚመሰረተው ህብረት በጥቂት የሚዘመዱ ሰዎች አልያም እርስ በራሳቸው የሚተዋወቁ በርካታ ሰዎች መካከል ሊሆን ይችላል። ህብረቱ የሚታወቁ በርካታ ሰዎች መካከል ሲመሰረቱ ግንኙነት የሚያሳልጡ ተቋማት ያስፈልጋሉ። ተቋማቱም የጋራ ህግጋትና በማጽናት ከህብረቱ ጋራ የሚጠቀሙ ግለሰቦች ምርጫቸው ይርቃሉ። ግለሰቦች የግል ጥቅማቸውን ለማሳደግ እያሰቡ ከሌሎች ግለሰቦች ጋራ ግንኙነት ይፈጥራሉ። ግንኙነት ህግጋቱ ይህን መሰረታዊ በማድረግ ይመነጫሉ። ካለፈው ልምምዶች ተነስተው የወደፊት ትብብር ህይወታቸው የሚመሩ ወይም የሚገዙ ህግጋት ያዘጋጃሉ። ህግጋቶቹም ግንኙነት ሂደት የሚፈጠሩ ችግሮችና ለማስወገድ የሚያግዝና ውጤታማ የጋራ ስራ ለመስራት የሚችሉ ሁኔታዎች የሚፈጠሩ ናቸው። በዚህ ህግጋት የሚወጡትና ለህግጋቱ የመዘጋት ችሎታ ይዳብራል። ስለዚህ አሁን እኔ አሁን ያነበብኩት እዚህ ላይ ትንሽ ለማብራራት እፈልጋለሁ። የሰው ልጆች ህብረት መሰረታዊ እርስ በራሳቸው ይደጋግፋል። እንደሚታወቁ አሁን ሰው እርስ ራሳቸው ይደጋግፋል። አንድ ሰው ብቻውን ምንም ማድረግ አይችልም። ግን ሰው ከሰው ጋር አብሮ ሲሰራ፣ አብሮ ቅንጅት ሲሆን የሆነ ነገር ለራሱም ለሌላ ሰውም ያበረክታል። ስለዛ ነው አሁን ይሄ ነጻነት ግንኙነት በቂ ተቋማት ሊገንባት አሁን የመንግስት ተቋማትና የግል ተቋማት ሁሉም ይደጋግፋል። መንግስትም ከግል ተቋማት ጋር የሆነ ጥቅም አለው፣ የህብረተሰብም የሆነ ጥቅም አለው። ስለዛ ደጋግፎ የሆነ ለሁሉም